አሸናፊዎች ማለት የተለየ ነገር የሚያደርጉ ሳይሆን አብዛኛው ሰው የሚያደርገውን ነገር በተለየ መልኩ የሚያደርጉ ናቸው ይለናል ቺፍ ኬሪ የተሰኘው You Can Win በመባል የሚታወቀው መጽሐፍ ደራሲ የሆነ ግለሰብ። ምን ማለት ነው? Engineering ያዋጣል ያበላል በሚባልበት ሰዓት ላይ ያንን field ተምረው የሚሳካላቸው አሉ፣ የማይሳካላቸው አሉ። Accounting ነው ዘመኑ ተብለውም በሱ field የሚሳካላቸውም የማይሳካላቸውም ሰዎች አሉ። So በዚህ ሰዓት ልዩነቱ የስራው ዘርፍ ሳይሆን ስራውን የምንሰራበት መንገድ ነው። ይህንንም ለመለወጥ ደግሞ የሚያስችል መጽሐፍ በዚህ ቪዲዮ የምንዳሰስ ይሆናል። ከእናንተ የሚጠበቀው ቪዲዮን like እንዲሁም ቻናሉን subscribe በማድረግ አብራችሁን መቆየት ብቻ ነው። መጽሐፉ You Can Win ወይም ማሸነፍ ትችላለህ የሚል መጽሐፍ ነው። የመጀመሪያው ምዕራፍ ላይ የምናገኘው ስለ attitude ወይም ስለ አመለካከት የሚገልጽልን ነገር ነው። በየዕለቱ የምናደርጋቸው ድርጊቶች በሙሉ የሚነሱት ከሀሳብ ነው። በአይምሯችን የምናስበው ሀሳብ ወደ ስሜት ይቀየራል። ስሜት ደግሞ ተግባር ይሆናል። ተግባር ደግሞ ልማድን፣ ልማድ ደግሞ ውጤትን ይቀርጻል። እያንዳንዱ process ኦች ላይ በምናይበት ጊዜ ግን አመለካከታችን ወሳኝ ነው ማለት ነው። የሰው ልጅ የሚያስበው ባለው አመለካከት ልክ ነው። የሰው ልጅ የሚሰራውም የሚገነባው ልማድም ባለው አመለካከት ልክ ነው። እነዚህ ነጥቦች ላይ ለውጥ ማምጣት ከፈለገም ቅድሚያ አመለካከቱን መቀየር አለበት ሲል ያስቀምጥልናል። ሁለተኛው ምዕራፍ ላይ ስንገባ ደግሞ ስለ ስኬት የሚያወራ ሲሆን ይህንን ምን ብሎ ይገልጸዋል ማለት ነው? የእድል ሳይሆን የምርጫ ጉዳይ ነው ይላል ማለት ነው። አብዛኞቹ ስኬታማ የሆኑ በተለያዩ ዘርፎች ላይ ያሸነፉ ሰዎች የሆነ እድል ያጋጠማቸው ሳይሆን በየዕለቱ የሚያደርጓቸውን ድርጊቶች፣ የሚሰሯቸውን ስራዎች በአግባቡ የሚመርጡ ሰዎች ናቸው። ልማዳቸውን ይመርጣሉ፣ ሀሳባቸውን ይመርጣሉ፣ ድርጊታቸውን ይመርጣሉ። እነዚህ ነገሮች እየመረጡ መጓዛቸው ደግሞ በቀኑ መጨረሻ ላይ ከሌላው ሰው ተለይተው ስኬታማ እንዲሆኑም አስችሏቸዋል ሲል ይገልጻል። ምዕራፍ 3 ላይ ስንገባ የምናገኘው motivation ወይም መነቃቃት የሚለውን ነው። ይህንን በሁለት ክፍሎች ይከፍለዋል። የመጀመሪያው intrinsic ነው፣ ሁለተኛው extrinsic ነው። Intrinsic motivation የሚባለው ከውስጣችን የሚወጣ ነው። ምን ማለት ነው? ያንን ስራ በምንሰራበት ጊዜ process ኡን ወይም ሂደቱን እንድንወደው የሚያደርገን ወይም ስራውን ከመውደዳችን የተነሳ ሙሉ ጉልበት ሙሉ አቅማችንን እንድንሰጥ የሚያደርገን ውስጣዊ ተነሳሽነት ሲሆን፣ extrinsic motivation የሚባለው ደግሞ የሆነ ሰው መጥቶ ሀሳብን ሲሰጠን፣ የተለያዩ ነገሮችን ሲነግረን፣ እንዲህ ብታደርግ እኮ እንደዚህ አይነት ለውጥ ይመጣል ሲለን ማለት ነው። እነዚህ ሰዎች ምናልባት የሃይማኖት ሰባኪዎች ሊሆኑ ይችላሉ፣ motivational speaker ኦች፣ የስኬታማ ሰዎች የህይወት ልምዳቸውን ሲያካፍሉ ሊሆን ይችላል። እነዚህ ነጥቦች ግን አስፈላጊ እንደሆኑም ይገልጽልናል። ምዕራፍ 4 ላይ በምንገባበት ጊዜ ደግሞ self esteem እና character የሚለውን እናያለን ማለት ነው። የትኛውንም ስራዎች መስራት በምናስብበት፣ የትኛውንም ለውጦች በምናመጣበት ጊዜ ደግሞ ደፋር እንድንሆን፣ ኃላፊነቶችን እንድንወስድ፣ risk ኦችን calculate አድርገን እንድንወስድና የተሻለ ውጤቶችን እንድናመጣ የሚያስችለውን በራስ መተማመን ማግኘት የምንችለው ለራሳችን የምንሰጠው ክብር የተሻለ ሲሆን ነው ሲል ይገልጽልናል። ምዕራፍ 5 ላይ በምንገባበት ጊዜ ደግሞ interpersonal skill እና relationship ን እናገኛለን ማለት ነው። Interpersonal skill ማለት ምንድን ነው? ከሰዎች ጋር ያለን ተግባቦት፣ ያለን ቀረቤታ፣ እነዛ ክህሎቶች ናቸው እዚኛ ውስጥ የሚመደቡት ማለት ነው። አብዛኞቹ ዛሬ ላይ በተለያዩ መልኩ የተሳካላቸው ሰዎች በተለያየ መልኩ ሚዲያ ላይ ተጽዕኖ መፍጠር ሊሆን ይችላል፣ ቢዝነስ መገንባት ሊሆን ይችላል፣ የፖለቲካ ስልጣን መያዝ ሊሆን ይችላል። ሁሉም ግን ምን አላቸው? Interpersonal skill አላቸው። ሀሳባቸውን መግለጽ፣ ሰዎችን ማሳመን፣ በ confidence መናገር የሚችሉ ሰዎች ናቸው። ይህንን ክህሎት ማሳደግ ደግሞ ወሳኝ እንደሆነ ይገልጽልናል ማለት ነው። ምዕራፍ 7 ላይ በምንገባበት ጊዜ ደግሞ ስለ subconscious mind እና conditioning ይናገራል። አይምሯችን ለሁለት ይከፈላል። የመጀመሪያው conscious ወይም ንቁ፣ ሁለተኛው ደግሞ subconscious ወይም ደግሞ ድብቁ የሚባል ነው። ንቁ አይምሮ ብለን የምንገልጸው በየቀኑ ከምናደርጋቸው ድርጊቶች ውስጥ ከ5 እስከ 12% የሚሸፍን ሲሆን፣ ድብቁ አይምሮ የምንለው ደግሞ ከ88% እስከ 95% በየዕለቱ የምናደርጋቸውን እንቅስቃሴዎች የሚወስነው የአይምሮ ክፍላችን ነው ማለት ነው። ታዲያ ለውጥን ማምጣት ከፈለግን ደግሞ ከንቁ ባለፈ ድብቁን መጠቀም እንዳለብን ይገልጽልናል። ይህንንም ደግሞ መጠቀም የምንችለው paradigm shift ስናደርግ ነው። ምን ማለት ነው? ከልጅነት ጀምሮ በምናድግበት ጊዜ ይሄ ልክ ነው፣ ይሄ ልክ አይደለም፣ ይሄን አድርግ፣ ይሄን አታርግ እየተባሉ የተነገሩን በርካታ ነጥቦች አሉ። እነዛ ነጥቦች መካከል አላስፈላጊ የሆኑትን ከምንፈልገው ነገር ከማሳካት የገደቡንን ነገሮች መለወጥ መቀየር እንዳለብን ደራሲው ቺፍ ኬሪ You Can Win በሚለው መጽሐፉ ላይ ያስቀምጥልናል። ይህንን መጽሐፍ ለማግኘት 4 ኪሎ አብርሆት library አጠገብ እንዲሁም ሜክሲኮ ደብረ ወርቅ ህንፃ ምድር floor ላይ የሚገኘው ሀሁ የመጽሐፍት መደብርን መጠቀም ትችላላችሁ። መጽሐፎች የህሊና ምግቦች ናቸው ከማለትም በተጨማሪ በእያንዳንዱ መጽሐፍ ላይ ከ20 እስከ 50% የሚደርሱ እውነተኛ ቅናሾችን ከዚህ የዩቲዩብ ቻናል መምጣታችሁን ከተናገራችሁ የሚሰጧችሁን ይሆናል። በሰባተኛው ምዕራፍ ላይ የምናገኘው ደግሞ ስለ goal setting ነው። እንግዲህ እስካሁን ስለ እቅድ አውራን፣ mind mapping ን አውራን። እነዚህ ነገሮች በሙሉ ግን መሬት ላይ መውረድ የሚችሉት ያንን ሀሳብ ወደ እቅድ መቀየር ስንችል ነው። ወደ እቅድም ለመቀየር ደግሞ SMART የሚል መንገድን መከተል የተሻለ እንደሆነም ደራሲው አስቀምጧል። S ስንል specific መሆን አለበት ወይም ግልጽ መሆን አለበት። እለወጣለሁ ሳይሆን ለመለወጥ ከምታደርጋቸው ድርጊቶች መካከል አንዱን ምረጥ፣ መጽሐፍ ማንበብ። እሺ፣ ከዛ በኋላ ግን measurable መሆን አለበት። ስንት መጽሐፍ ነው የምታነበው? ሁለት መጽሐፍ። በጣም ቆንጆ። ሶስተኛው ደግሞ achievable መሆን አለበት። አንድ መጽሐፍ አንብቦ የማያውቅ ሰው በወር 100 መጽሐፍ አነባለሁ ቢል achievable አይደለም። ሁለት ካለ ግን ምናልባት achievable ወይም መሳካት የሚችል ይሆናል ማለት ነው። ሌላኛው ደግሞ relevant መሆን አለበት፣ ጠቃሚ መሆን አለበት። በቀን 24 ሰዓት መተኛት ቢል አንድ ሰው ጠቃሚ አይደለም። ሁለት መጽሐፍ ማንበብ ቢል ግን በጣም ጠቃሚ ነው። በቀን ሳይሆን ጊዜውን የምንወስን ይሆናል። አምስተኛ ላይ የምናገኘው ደግሞ time bounded የሚል ነው። በጊዜ የተገደበ መሆን አለበት። ሁለቱም መጽሐፎች የሚያነበው ያ ሰው በምን ያህል ጊዜ ውስጥ ነው? በወር ውስጥ፣ በ15 ቀን ውስጥ እነዛ ነገሮች መገደብ አለባቸው ማለት ነው። ይሄ መጽሐፉ ላይ ያለው ነው። ከኔ ግን ሁለት ቃላቶችን ወይም ሁለት ፊደላቶችን ልጨምርላችሁ። ሌላ SMART የሚለውን smarter እናደርገዋለን ማለት ነው። ይህ የምትባለው evaluation ማለት ነው። ምን ማለት ነው? በዚህ በ SMART ውስጥ ያስቀመጥነው እቅድ እየተሳካ ነው ወይ፣ በአግባቡ እየሄድንበት ነው ወይ የሚለውን ሁልጊዜ መመዘን መቻል ይጠበቅብናል። ከዛ ደግሞ R ደግሞ ስናየው rebound መደረግ የሚችል መሆን አለበት ማለት ነው። እየተሳካ በትክክለኛው መንገድ እየሄደልን ካልሆነ እቅዱ መቀየር መቻል አለበት ማለት ነው። ምክንያቱም የትኛውም እቅድ እቅድ እንጂ የፈጣሪ ቃል ስላልሆነ ማለት ነው። በምዕራፍ 8 ወይም ስምንተኛውና የመጨረሻው ምዕራፍ ላይ የምናገኘው ደግሞ values and vision የሚል ነው ማለት ነው። ሁሉም ሰው የሚኖርለት ምክንያት፣ ራዕይ ወይም vision ሊኖረው ይገባል። ከዛ በተጨማሪ ግን እዛ ቦታ ላይ መድረስ የሚያስችለው value ሊኖረው ይገባል። የማረጋቸው እነዚህ እነዚህ ነገሮች ሲያሟላ ነው፣ የማላረገው ደግሞ እነዚህ እነዚህ ነገሮች ከጎደሉት ነው ብሎ ሊያስቀምጣቸው የሚገቡ የህይወት መርሆች ሊኖሩት ይገባል። እነዚህ ነጥቦች ካደረገ የትኛውም ሰው አሸናፊ መሆን ይችላል። ምክንያቱም ማሸነፍ የእድል ሳይሆን የምርጫና በዛ ምርጫ ውስጥ ደግሞ ኃላፊነት ወስደው እየሰሩ የመጓዝ process ነው ሲል Chief Carey You Can Win በሚለው መጽሐፉ ላይ አስቀምጦልናል። ይህኛው 25ኛ መጽሐፋችን ነው። ዳሰሳ ማድረጋችን ይቀጥላል። ከእናንተ የሚጠበቀው ቪዲዮውን like እና ቻናሉን subscribe በማድረግ አብራችሁን መቆየት፣ ቤተሰብ መሆን ብቻ ነው። ሰላማችሁ ይብዛ።